ጌታ ቢፈቅድ ዛሬና በሚቀጥሉ ተከታታይ ሳምንታት የምንመለከተው ወደ ግብ መገስገስ፣ የመገስገስ መርሆች፣ ወደ ግብ የመገስገስ መርሆች በሚል ርዕስ ይሆናል። መነሻ አድርገን የምንመለከተው የመጽሐፍ ክፍል የፊልጵስዩስ መልእክት ምዕራፍ 3 ከቁጥር 12 እስከ ቁጥር 15 16 ድረስ ያለው ክፍል ነው። እሱን አነብላችሁና አምላካችን እግዚአብሔር እንዲያስተምረን መንፈሱን በመጠማት አጭር ጸሎት ከኔ ጋር እናደርጋለን። ክፍሉን አነብላችኋለሁ። አሁን እንዳገኘው ወይም አሁን ፍጹም እንደሆንኩ አይደለም፣ ነገር ግን ስለ እርሱ በክርስቶስ ኢየሱስ የተያዝኩበትን ያን ደግሞ እይዛለሁ ብዬ እፈጥናለሁ። ወንድሞች ሆይ፣ እኔ ገና እንዳልያዝኩት እቆጥራለሁ። ነገር ግን አንድ ነገር አደርጋለሁ፣ በኋላ ያለውን እየረሳሁ በፊት ያለውን ለመያዝ እዘረጋለሁ። በክርስቶስ ኢየሱስ ከፍ ከፍ ያለውን የእግዚአብሔር መጥራት ዋጋ እንዳገኝ ምልክትን እፈጥናለሁ። እንግዲህ ፍጹማን የሆንን ሁላችን ይህን እናስብ። በአንዳች ነገርም ልዩ ሐሳብ ቢኖራችሁ እግዚአብሔር ይህን ደግሞ ይገልጥላችኋል። ሆኖም በደረስንበት በዚያ እንመላለስ። እንግዲህ ቅድም እህታችን በምትዘምረው መዝሙር ላይ መነሻ የሆነው የጳውሎስ ከፊልጵስዩስ ምዕራፍ 3 ከቁጥር 3 እስከ 8 ድረስ ያለው ሐሳብ ነው። የዝማሬው መነሻ አንድ መዝሙር ነበር በተደጋጋሚ ስንዘምር የነበረው። እሱን ከማወቅ ጋር ምን ይወዳደራል? ያለኝን ነገር ሁሉ ለእሱ ስል ምን አደርጋለሁ? እተወዋለሁ የተባለ ነበር በዛ ዝማሬ ውስጥ የሚገልጠው። እና ያ መዝሙር የተወሰደው ከዚህ ከላይኛው አሁን ካነበብኩት ከፍ ካለ ብሎ ከሚገለጠው ክፍል ውስጥ ነው። ያ ክፍል ከዚህ አሁን ካነበብኩላችሁ አንቀጽ በፊት ያለው አንቀጽ ከምዕራፍ 3 ከቁጥር 3 ጀምሮ እስከ ቁጥር 8 ድረስ ያለው ጳውሎስ እንደ መዝገብ ቤት ሰራተኛ ወይም እንደ accountant ሂሳብ እየሰራ ያለበት ክፍል ነው የምትመለከቱት። ሕይወቱን ቀድሞ ፈሪሳዊ በነበረበት ጊዜ የነበረውን ሕይወትና ጌታን ካገኘ በኋላ ደግሞ የሆነውን ሕይወት እያወዳደረ ነው የሚናገረው። ልክ እንደ መዝገብ ሰራተኛ፣ እንደ accountant ትርፍና ኪሳራውን፣ ምን አጣ፣ ምን አገኘ፣ ምን ነበረው፣ አሁን ደግሞ ምን አገኘ የሚለውን ነገር በሁለት ረድፍ እያስቀመጠ እንደ መዝገብ ቤት ሰራተኛ ነው የሚናገር የነበረው። እና ያገኛቸው መጀመሪያ የነበሩት ነገሮች ነበሩ። ፈሪሳዊ ነው፣ በስምንተኛው ቀን የተገረዘ ነው፣ አይሁዳዊ ነው፣ በሕግ ስለሚገኝ ጽድቅ ቢጠየቅ ያለ ነቀፋ ነበር። በወገኖቹ ከነበሩት ከብዙዎች በጣም የተሻለ ሰው ነው። በስጋ የሚመካበት በጣም ብዙ ነገሮች ነበሩት። ወደ ስምንት ነገሮችን ይዘረዝራል። ማንም ሰው ዘንድ የሌለ፣ በዛን ዘመን የነበረ ማናቸውም አይሁድ የሚመካበትን አንድ ስምንት ነገሮች ይዘረዝራል። ነገር ግን እነዚህን ነገሮች ይልና ከሁሉ ስለሚበልጠው፣ ከምንም ጋር ስለማይወዳደረው ስለ ጌታ ስለ ክርስቶስ እውቀት ስል እንደ ጉዳት እቆጥራቸዋለሁ፣ እንደ ጉድፍ እቆጥራቸዋለሁ፣ እንደ እዳሪ፣ እንደ ፍግ፣ እንደሚጣል ቆሻሻ እቆጥራቸዋለሁ ብሎ የቀደመውን ሀብቱን፣ የቀደመውን ክብሩን፣ የቀደመውን እሴቱን፣ የቀደመውን ያለውን እያንዳንዱን ነገር ሁሉ trash ሲያደርገው፣ ወደ ቆሻሻ መጣያ ሲጥለው እንመለከታለን። ከዛ ደግሞ ያገኛቸው ነገሮች ይናገራል። አምስት ነገሮች እንዳገኘ ይነግረናል። ጽድቅን አግኝቷል በክርስቶስ። ክርስቶስን ማወቅን እውቀትን አግኝቷል። ክብርን አግኝቷል። ህብረትን አግኝቷል። እንደገና ኃይልን አግኝቷል። እነዚህን አምስት መለኮታዊ ነገሮች ደግሞ በነዛ ፋንታ አግኝቷል። ስለዚህ ጳውሎስ ያጣውንና ያገኘውን ስታወዳድሩ በጣም የከበረ ሰው ነው። የከሰረ ሰው አልነበረም። ያገኘው ሊወዳደር አይችልም። ቅድም በዝማሬ እንደተባለው ምን ይወዳደራል አንተን ከማወቅ ጋር? ምን ሊነጻጸር ይችላል? ከእግዚአብሔር ጽድቅ ጋር የሰው ጽድቅ ሊነጻጸር አይችልም። እግዚአብሔርን ከማወቅ ጋር የትኛውም የምድር እውቀት ሊነጻጸር አይችልም። እግዚአብሔር ከሚሰጠን ክብር ጋር የትኛውም የምድር ክብር ሊነጻጸር አይችልም። እግዚአብሔር ከሚሰጠን ኃይል ጋር የትኛውም የምድር ኃይል ሊነጻጸር አይችልም። እግዚአብሔር የሚሰጠን ህብረት ከየትኛውም ምድር ላይ ካለ ህብረት የላቀ ነው እና እነዚህ ነገሮች እንዳገኘ በልበ ሙሉነት ይናገራል። ስለዚህ accountant ኡ ራሱን የሚያቀርብልን በጣም የተሻለ transaction እንደፈጸመ፣ የተሻለ ሂሳብ እንደሰራ፣ የተሻለ ትርፍ እንዳገኘ ይነግረናል። እና እሱን አንብበን ስንጨርስ አንድ ድምዳሜ ላይ ልንደርስ እንደምንችል ደግሞ ጳውሎስ ይገምታል። እንደዛማ ከሆነ ጳውሎስ በቃ ጣራ ነክቷል ብለን እናስባለን። በጣም ቱጃር ሆኗል። ቢጠሩት የማይሰማው ሆኗል።
ማለት ሰማይ ጥግ ደርሷል ብለን እናስባለን። ምክንያቱም የተዋቸው ነገሮች እንኳን በምድር ላይ በጣም የሚያኮሩ ነበሩ። ያገኛቸው ነገሮች ደግሞ ወደር አልባዎች ናቸው። እንደዛማ ከሆነ ጳውሎስ ማን ይደርስበታል? በጣም የተለየ ሰው ነው ብለን ለጳውሎስ ያለን ግምት በጣም የተጋነነ እንዳይሆን ጳውሎስ እንደዚህ ይላል። ነገር ግን ወንድሞች ሆይ ይጀምራል። አሁን እንዳገኘው አሁን ፍጹም እንደሆንኩ አይደለም፣ አሁን ደርሻለሁ እያልኳችሁ አይደለም፣ ገና ነኝ ብሎ ደግሞ ይጀምራል። ወገኖች አንድ ነገር ልንገራችሁ። ሐዋርያው ጳውሎስ በተደጋጋሚ በመልእክቶቹ እንደሚነግረን ስለ እርሱ የተሳሳተ ግንዛቤ ሰዎች እንዲይዙ አይፈልግም። እንደ ግብዞች ከሆነው በላይ እንዲታሰብ አይፈልግም። እንደውም ሁለተኛ ቆሮንቶስ ምዕራፍ 12 ላይ የሆነ ነገር መናገር ይጀምርና አንድ ቦታ ያቆመዋል ንግግሩን። ለምን እንደሚያቆመው ሲናገር ይሄን ነገር ብነግራችሁ ከሆንኩት በላይ እንደሆንኩኝ ታስባላችሁ ይላል። ሁለተኛ ቆሮንቶስ ምዕራፍ 12 ላይ ቁጥር 6 ላይ ትቼዋለሁ። ለምንድን ነው የተወኩት ይላል። ይሄን ብነግራችሁ እናንተ ከሆንኩት በላይ ታስቡኛላችሁ፣ ስለዚህ ትቼዋለሁ። ከሆነው በላይ እንዲታሰብ አይፈልግም። ብዙዎቻችን ከሆነው በላይ ብንታሰብ ደስታውን አንችለውም። ሳንማር ትምህርት እንደጨረስን ብንታሰብ ደስ ይለናል። ምንም ሳይኖረን ሁሉ እንዳለን ብንታሰብ ደስ ይለናል። ሰዎች ባለጸጋ አድርጎ ቢያስቡን፣ እውቀት ያለው አድርጎ ቢያስቡን፣ ጉልበት ያለው አድርጎ ቢያስቡን፣ ብዙ ነገሮች ያለው አድርጎ ቢያስቡን፣ በእጆቻችን ብዙ ድንቆች የተደረጉ አድርገው ቢያስቡን ደስ ይለናል። ለራስ ሲቆርሱ ምን ይባላል? እያሳነሱ ነው ወይስ አያሳንሱ? ለራስ ሲቆርሱ አያሳንሱ አይደለ? ሰው ለራሱ ሲቆርስ አያሳንስም። በጣም ጨማምሮ ነው የሚናገረው። ስለዚህ እንደዛ ሲታሰብ ደስ ይለዋል። ያልሆነውን ሲነገርለት ደስ ይለዋል። ጳውሎስ ግን ከሆንኩት በላይ ማንም እንዲያስበኝ ስለማልፈልግ ትቼዋለሁ። ያለውን እንኳን ነገር አይናገርም። ምክንያቱም mislead አደርጋችኋለሁ፣ በማይሆን መንገድ ሰማይ ተሰቅሉኛላችሁ፣ አልፈልገውም እሱን ይላል። ስለዚህ ጳውሎስ ምንድን ነው የሚናገረው? ገና ነኝ፣ እንደ ደረስኩ እንዳታስቡ ወንድሞች ሆይ ብሎ ይነግራቸዋል። ነገር ግን ወደ ግብ ለመገስገስ ደግሞ የሚጠቀምባቸውን ሰማያዊ መርሆች ይናገራል። አሁን ቅድም እንዳልኳችሁ ጳውሎስ ራሱን እንደ መዝገብ ቤት ሰራተኛ ወይም እንደ accountant ነው የገለጸልን። በአሁን ባነበብነው ክፍል ላይ ደግሞ እንደ የስፖርትን parable፣ የስፖርትን ምሳሌ ነው የሚያስቀምጠው። የስፖርትን metaphor ያስቀምጣል። እንደ ስፖርተኛ ደግሞ ራሱን ይገልጣል። አሁን ጳውሎስ በመልእክቶች ውስጥ አራት ምሳሌዎችን በተደጋጋሚ ይናገራል። እንደ ገበሬ ምሳሌ ይናገራል። እንደ ስፖርት የስፖርተኛ ምሳሌ ይጠቀማል ብዙ ጊዜ። ማን ነው የወታደር ምሳሌ ብዙ ጊዜ ይጠቀማል። የገበሬ፣ የወታደር፣ የስፖርተኛ፣ እንደገና የነጋዴ፣ እነዚህ ምሳሌዎችን ይጠቀማል ጳውሎስ ብዙ ጊዜ በተደጋጋሚ። ምክንያቱም ከሰዎች የዕለት ተዕለት ጥሪ ጋር የህይወት ክንውን ጋር በጣም የተያያዙ ስለሆኑ እነዛን ነገሮች ይጠቀማል ጳውሎስ ብዙ ጊዜ። እና አሁን shift ያደርጋል። ከሂሳብ ሰራተኛ ምሳሌነት አሁን ደግሞ ወደ shift ያደርጋል። ወደ ስፖርተኛነት ምሳሌ shift ያደርግና ወደሆነ ግብ ወደሆነ መዳረሻ እንደሚሮጥ አትሌት ራሱን ያስቀምጣል። እና ይሄንን ሩጫ ለማድረግ የሚጠቀምባቸውን፣ ወደ ግብ ለመድረስ የሚጠቀምባቸውን principle ኦች ደግሞ እና መመሪያዎች ይነግረናል። እነዚህ መመሪያዎች ለጳውሎስ ብቻ ሳይሆን ለሁላችን ስለሚሰሩ የምንካፈላቸው እና outline ልንገራችሁና በሚቀጥሉት ጊዜዎች እነሱን የምንመለከተው እንዴት ነው ወደ ግባችን የምንሄድባቸው መርሆች ምን ይመስላሉ የሚለውን ሲናገር ጳውሎስ አንድ ስድስት ነገሮችን ይናገራል። ሰፋ አድርገን እያንዳንዳቸውን እንመለከታለን። የመጀመሪያው የተረጋገጠ ተስፋ ነው። ሁለተኛው እውነተኛ እይታ ነው ወይም እውነተኛ ሚዛን ነው። ሶስተኛው ከፍተኛ ጥረት ነው። አራተኛው ያልተከፋፈለ ትኩረት ነው። አምስተኛው እውነተኛ መነሳሻ ነው፣ እውነተኛ motivation። ስድስተኛ ደግሞ የጋራ ግንዛቤ። እነዚህ ስድስት ነገሮች ወደ ግብ ለመገስገስ ለሁላችንም የሚያስፈልጉ ነገሮች ናቸው። ወደ ታየልን ወደ ግባችን እንድንሄድ እነዚህ ስድስት ሰማያዊ መርሆች በሚቀጥሉት ከዛሬ ጀምሮ እንመለከታለን ማለት ነው። እና በመጀመሪያ የምንመለከተው ወደ ግብ ለመገስገስ፣ ወደ ግብ ለመሄድ እንዳልኳችሁ ቅድም አልደረስንም፣ ገና ነን። ገና እንደሆነን ልናስብ ያስፈልጋል። ገና ነን የሚለውን ማሰብ መቻል በጣም አለብን እና ገና እንደሆንን እንድናስብ ነው ጳውሎስ የሚነግረንና የመጀመሪያው ወደ ግብ ለመገስገስ ያለን መመሪያ ወይም መለኮታዊ የሆነው principle መርሃችን ምንድን ነው? እውነተኛ የተረጋገጠ ተስፋ ነው። የተረጋገጠ ተስፋ ወደ ግብ ለመገስገስ ለሚያስብ ሰው ጥሩ መነሻ ነው። የመጀመሪያ መነሻ የሚሆነው እሱ ነው። ወገኖቼ፣ ለየትኛውም መንፈሳዊ ትጋት፣ ለየትኛውም መንፈሳዊ እርምጃ፣ ለየትኛውም መንፈሳዊ ጥረታችን ሁሉ የመጀመሪያው ነገር ተስፋ ነው። ያ ተስፋ ደግሞ ቀቢጸ ተስፋ አይደለም፣ የተረጋገጠ ተስፋ ነው። የተጨበጠ ተስፋ ነው። እሱ መነሻ ነው። ጳውሎስ ይሄን ምዕራፍ 3ን ሲዘጋ አንድ ለሁላችንም የከበረ የሆነ ተስፋ በመናገር ነው የሚዘጋው። እኛ ሀገራችን ቤት ነው ይላል፣ በሰማይ ነው። ከዛም የሚመጣ መድኃኒት እንጠብቃለን። እርሱም የተዋረደው ስጋችን የከበረውን የሱ ስጋ እንዲመስል ይለውጠዋል ብሎ የከበረ አካል እንደምንለብስ፣ ሰማያዊ የትንሣኤ አካል እንደምንለብስ ያስቀምጣል። እሱ የቅዱሳን ወደ ግብ የሚገሰግሱበት የተስፋቸው ማህተም ነው። ከፊት ለፊታችን ተስፋ ተስሏል፣ ተስፋ ተቀምጧል። ተስፋችንን እያየን ነው የምንነሳው። ተስፋዎች ለክርስቲያን ሯጭ የመጀመሪያ ነገሮች ናቸው። ተስፋ የሌለው ሰው ሊንቀሳቀስ አይችልም። በዚህ ዓለም ያሉ ሰዎች እንደምታውቁት ጠቢባኖች ወይ ደግሞ የተለያዩ ምሁራን የሚናገሯቸው ነገሮች አሉ። ሰው ያለ ብዙ ነገሮች መንቀሳቀስ እንደማይችል ታውቃላችሁ። ለምሳሌ ያለ ምግብ ለአስራ ምናምን ቀኖች ብቻ ነው መንቀሳቀስ መኖር የሚችለው። ከዛ በላይ ይሞታል። ያለ ውሃ ለተወሰኑ ቀናት ይቆያል። ያለ አየር ለተወሰኑ ደቂቃዎች መቆየት ይችላል። ያለ ተስፋ ግን ለሰከንዶች መቆየት አይችልም ይባላል። ያለ ተስፋ ሰው መንቀሳቀስ አይችልም። ያለ ተስፋ፣ ተስፋ ሲሞት ሰው ይሞታል። ሰው የሚሞተው ተስፋው ውስጡ ሲሞት ነው። ተስፋው በሚሞትበት ጊዜ ድንገት collapse ያደርጋል፣ ድንገት ይወድቃል፣ ድንገት ህይወቱ፣ ምክንያቱም ህይወትን drive የሚያደርገው፣ ህይወትን ወደፊት የሚያስቀጥለው የህይወት ትልቁ ኃይል ምንድን ነው? ተስፋ ነው። መኪናዎች በነዳጅ ይሰራሉ። የምናገርበት ይሄ mic በኤሌክትሪክ ይሰራል። ብዙ ነገሮች በተለያየ ኃይል ሰጪ ነገሮች ይንቀሳቀሳሉ። ህይወት ደግሞ የሚንቀሳቀሰው በተስፋ ነው። ስለዚህ ወደፊት ለመዘርጋት፣ ወደፊት ለመራመድ የሚያስፈልገን የመጀመሪያ ነገር ተስፋ ነው። ይሄ ተስፋ ግን የተረጋገጠና እውነተኛ ተስፋ ነው። ወደ ክርስትና ስንመጣ ሌሎች ቦታዎች ላይ ብትመለከቱ ለምሳሌ ጳውሎስ ሁለተኛ ቆሮንቶስ 6 ላይ ከቁጥር 18 ይጀምርና እስከ ምዕራፍ 7 ቁጥር 1 ላይ ሄዳችሁ ስታነቡ አንድ ነገር ይነግረናል። እግዚአብሔር የሰጠን ተስፋ ይናገራል። ከመካከላቸው ውጡ፣ ተለዩ፣ እኔ እቀበላችኋለሁ። እኔ ለእናንተ ምን እሆናለሁ? አባት እሆናለሁ። እናንተም ለእኔ ምን ትሆናላችሁ? ወንዶች ልጆችና ሴቶች ልጆች ትሆናላችሁ ብሎ ተስፋ ሰጥቶናል ይልና ይሄ ተስፋ ካለን ነፍስንና መንፈስን ከሚያረክስ ነገር ራሳችን እያነጻን ቅድስናን ፍጹም እናድርግ ብሎ ጳውሎስ ይጣራል ማለት ነው። ከፊት ለፊታችን ይሄ ተስፋ ካለ፣ እግዚአብሔር የሚቀበለን ከሆነ፣ እንደ ልጆች የሚያደርገን ከሆነ፣ ለእግዚአብሔር ወንዶች ልጆችና ሴቶች ልጆች የምንሆን ከሆነ፣ እሱ የዘላለም አባታችን ሊሆን የተስፋ ቃል ከሰጠን፣ እንግዲያውስ ከዚህ ዓለም ግሳንግስ ስጋንና ነፍስን ከሚያረክስ ነገር እየተቀደስን ወደ እሱ እንድንሄድ የእግዚአብሔር ቃል ይነግራል። ዮሐንስም በተመሳሳይ መንገድ አንደኛ ዮሐንስ ላይ ምዕራፍ 3 ከቁጥር 2 እስከ 3 ሲናገር ምንድን ነው የሚለው? የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ተስፋ እንደሰጠ፣ ፍቅር እንደሰጠን ተመልከቱ። የእግዚአብሔር ልጆችን ምን እንደምንሆን ገና አልተገለጠም፣ ዳሩ ግን ቢገለጥ እርሱ እንድንመስል እናውቃለን ይልና በእርሱ ይሄን ተስፋ የሚያደርግ ሁሉ እርሱ ንጹሕ እንደሆነ ራሱን ያነጻል ይለናል። ስለዚህ ራሳችን የምናነጻበት መንገድ ወይ ደግሞ በሕይወታችን ላይ እየጨመርን ወደፊት የምንዘረጋበት አቅማችን መነሻችን የሚሆነው ተስፋ እንደሆነ የእግዚአብሔር ቃል ይናገራል። ጴጥሮስ ሁለተኛ ጴጥሮስ ላይ ገና ሲጀምር መልእክቱን እንደምታውቁት የመጀመሪያው ምዕራፍ ላይ ስለ ትጋት ነው የሚናገረው። በዚህ ላይ ይሄን ጨምሩ፣ በዚህ ላይ ይሄን ጨምሩ እያለ እንደ ሯጮች እንድንገሰግስ ነው የሚነግረን። እንደምታውቁት ሯጭ በተለይ የመሰናክል ሯጭን ተመልከቱ እስኪ በሀሳባችሁ። መሰናክል ሯጭ የመጀመሪያውን መሰናክል እንደዘለለ አያቆምም። የሚቀጥለውን ይዘለዋል፣ የሚቀጥለውን ይዘለዋል። የመጨረሻውን ክር እስኪበጥስ ድረስ ያገኛቸው መሰናክሎች ሁሉ እየዘለለ ነው የሚሄደው።
ጴጥሮስ ምንድን ነው የሚለን? በወንድማማች መዋደድ ፍቅርን፣ በፍቅር ራስን መግዛት፣ ራስን በመግዛት እግዚአብሔርን መምሰል፣ እነዚህ ነገሮች ጨምሩ እያለ እንደ አትሌት እንድንሮጥ እንድንተጋ ይነግረናል። ነገር ግን ወደዛ ከመግባቱ በፊት መጀመሪያ የሚነግረን ምንድን ነው? እግዚአብሔርን ለመምሰል የመለኮት ባህሪ ተካፋይ ለመሆን የተስፋ ቃል ተቀብለናል ነው የሚለን። እሱ የተስፋ ቃል ስላለን ነው የምንሄደው። የፍጽምና ተስፋ ስላለን ነው ወደ ፍጽምና የምንገሰግሰው። ወደ ግባችን የምንሄደው የግብ ተስፋ ስለተቀመጠልን ነው የሚለውን ያስቀምጣል። ስለዚህ የመጀመሪያው እሱ ላይ በተለያየ መንገድ ስለምመለስበት ከዚህ በላይ አልሄድም። የመጀመሪያው ግን principle፣ የመጀመሪያው መርሆ ወደ ግባችን ለመገስገስ የመጀመሪያው ትልቁ ነገር ምንድን ነው? ትክክለኛ ተስፋ ሆኖ እናገኘዋለን። ትክክለኛ ተስፋ የመጀመሪያው መነሻ ነው። ሁለተኛው ላይ የበለጠ ዛሬ አተኩራለሁ። ሰፋ ያለውን ሰዓት እሱ ላይ ነው የማተኩረው። ትክክለኛ እይታ ነው ወይም እውነተኛ ሚዛን። ጳውሎስ ወደ ግብ የመገስገስን ሁለተኛ መርህ አድርጎ የሚያስቀምጥልን ራስን በትክክለኛ ሚዛን መመዘንን ነው። ስለ ራስ ትክክለኛውን ግንዛቤ መያዝን ነው። እሱ ወገኖች እጅግ በጣም አስፈላጊ ነገር ነው። ምንድን ነው የሚለው እዚህ ቦታ ላይ ጳውሎስ? አሁን እንዳገኘው ወይም አሁን ፍጹም እንደሆንኩ አይደለም ይልና ራሱን በትክክለኛ ሚዛን ሲመዝን ትመለከታላችሁ። ይሄ ለአንድ ወደ ግብ ለሚገሰግስ ሰው ትክክለኛው ነገር እሱ ነው። እንዳልደረሰ መቁጠር፣ አሁን ያለበትን status፣ አሁን ያለበትን ትክክለኛ ቁመና በትክክል መመዘንና ማወቅ ለአንድ ሯጭ፣ ለአንድ ወደ ግብ ለሚገሰግስ እጅግ በጣም አስፈላጊ ሆኖ እናገኘዋለን። አሁን አልደረስኩም ብሎ ለምሳሌ እንደ መንፈሳዊ ሰው አንዳንድ ነገሮች እናንሳ። ጽድቃችን ፍጹም ነው፣ አይጨመርበትም። አሁን እኛ ሁላችን ምን ሆነናል? ጸድቀናል። በክርስቶስ ኢየሱስ ያመናችሁ ሁላችሁ ምን ሆናችኋል? ጸድቃችኋል። ጸድቀናል። እሱ ብቻም አይደለም፣ ዕዳችን 100% ተወግዷል። ከዚህ በኋላ የኃጢአት ኩነኔ የለብንም። ማንም በክርስቶስ ቢሆን ምንድን ነው? አዲስ ፍጥረት ነው። ከዛስ ደግሞ በክርስቶስ ኢየሱስ ላሉት አሁን ምን የለባቸውም? ኩነኔ የለባቸውም። ስለዚህ ኩነኔ የለብንም። በእግዚአብሔር ፊት ፋይላችን ተደምስሷል። የኃጢአት መዝገባችን ተሰርዟል። በኃጢአት የምንከሰስ ሰዎች አይደለንም። ያገኘነውም ጽድቅ አይጨመርበትም። እያደገ አይመጣም ጽድቃችን። ነገር ግን ድነት ማለት ወይም ብዙ ሰዎች የማይረዱት መንፈሳዊ ወገኖች፣ እዚህ ላይ በጣም መናገር እፈልጋለሁ። እግዚአብሔር ሊያጸድቀን ብቻ ግን አልጠራንም። ጽድቅ የደህንነት አንድ ፓኬጅ ነው እንጂ ሁለንተናው አይደለም። ልክ ነው፣ ጸድቀናል። ነገር ግን ደግሞ ቅድስና የሚባል ደግሞ ነገር ደግሞ አለ። እንደገና ክብር የሚባል ነገር ደግሞ አለ። Glorification የምንለው ገና ያልደረስንበት እና እያንዳንዱ ነገር በደህንነታችን ፓኬጅ ውስጥ ያሉት ነገሮች ሙላት ገና አላገኘንም። ጀምረናል እንጂ አልጨረስንም። ጳውሎስ በዚህ በፊልጵስዩስ ላይ ምዕራፍ 1 ቁጥር 6 ላይ የሚናገረው አንድ ቃል አለ። በእናንተ መልካምን ስራ የጀመረው እስከ ክርስቶስ ኢየሱስ መምጣት ድረስ እንዲፈጽመው ብያለሁ፣ ተረድቻለሁ ይላል። የጀመረው ነው የሚለው፣ ያለቀ ነገር አይደለም። ተጀምሯል፣ ግን አላለቀም። እኛ ሁላችን ውስጥ የእግዚአብሔር መለኮታዊ ፕሮግራም ተጀምሯል፣ ግን አላለቀም። ያለቁ ጉዳዮች አሉ። ጽድቃችን አልቋል። ለመጽደቅ ብለን ጥረት አናደርግም፣ አንዳንዶች እንደሚያደርጉት ለመጽደቅ ብለን አንድም ነገር አላደረግንም፣ ልናደርግም አንችልም። በክርስቶስ ኢየሱስ በማመን ብቻ ጸድቀናል። ጽድቅ በእምነት ብቻ ነው። ይሄንን እናውቃለን። ነገር ግን ጽድቅ ብቻ ደግሞ አይደለም። ጽድቅ ማለት ምን ማለት መሰላችሁ? በእግዚአብሔር ፊት በወንጀል አለመፈለግ፣ በኃጢአት አለመፈለግ ማለት ነው። እግዚአብሔር በእኛ ላይ ቁጣውን ሲያነሳልን፣ ከእኛ ጋር እግዚአብሔር ሲታረቅ ማለት ነው ጽድቅ ማለት። አሁን ሁላችንም በዚህ ሰዓት ብንሞት ያመንን ሰዎች ሁላችን ከእግዚአብሔር ፍርድ አምልጠናል። ምክንያቱም ከቅጣት፣ ከኃጢአት ቅጣት በክርስቶስ ኢየሱስ ምክንያት ክርስቶስ ላይ እግዚአብሔር የእኛን በደል ሁሉ ስላኖረና ክርስቶስ ስለከፈለልን ጽድቃችን 100% ሆኗል። ነገር ግን እሱ ብቻ ግን አይበቃም። እንዳውም ብዙ ጊዜ የሚነገር ነገር አለ። ስለ ድነት ሲነገር ሶስቱ P ዎች ይባላል። በእንግሊዝኛ አነጋገር ወደ አማርኛ አመጣቸዋለሁ። የመጀመሪያው P penalty of sin ነው፣ የኃጢአት ቅጣት ነው። ሁለተኛው ደግሞ power of sin ነው፣ የኃጢአት ኃይል ነው። ሶስተኛው presence of sin ነው፣ የኃጢአት መገኘት ወይም የኃጢአት ሕልውና ነው። እነዚህ ሶስቱ ነገሮች ሂደት አላቸው። የኃጢአት ቅጣት አሁን የለብንም።
እንዴት ታደርገኝ ይሆን አንልም አሁን እኛ፣ ምክንያቱም በክርስቶስ ኢየሱስ ታርቀናል። ነገር ግን የኃጢአት ቅጣት ባይኖርብንም የኃጢአት ኃይል ግን ደግሞ አሁን ይታገለናል። ጳውሎስ ሲናገር ሮሜ 7 ላይ ለማድረግ እያሰብኩኝ የማልወደውን ሳደርግ ራሴን አገኘዋለሁኝ። ምን ማለት ነው? ደስ የሚለኝ የእግዚአብሔር ፈቃድ ማድረግ ነው። ነገር ግን የስጋን ፈቃድ ሳደርግ ደግሞ ራሴን አገኘዋለሁ። Struggle እናደርጋለን፣ እንታገላለን። ኃጢአት ቶሎ ይከበራል በዙሪያችን፣ አንዳንዴም ያሸንፈናል። እንደገና ደግሞ እንነሳለን። አሁን መድረክ ውስጥ እንደሚታገል ታጋይ ነን። Wrestling አይታችኋል፣ ቦክስ ምናምን፣ መድረክ ውስጥ ሁለት የሚታገሉ ኃይሎች። አሁን ከኃጢአት ጋር እየተጋደልን ነው፣ እየታገልን ነው። ገና ሙሉ በሙሉ አላሸነፍነውም። ነገር ግን ቅጣቱ ግን ተወግዶልናል። ምክንያቱም ቅጣቱ በእኛ ምክንያት ሳይሆን በክርስቶስ ኢየሱስ መስቀል ላይ ስራ ነው የተወገደልን። ነገር ግን ደግሞ ከኃጢአት ጋር ገና ያለን ትግል ስላላበቃ ገና ነኝ የሚለው ጳውሎስ እነዚህ ነገሮች እያሰበ ነው እና በእነዚህ ነገሮች በጣም ገና እንደሆነ ያስባል። በነገራችን ላይ ጳውሎስ ይህ መልእክት የሚጽፈው ጌታን ካገኘ ከ30 ዓመት በኋላ ነው። አስገራሚ ነው አይደል? ከ30 ዓመት በኋላ ነው ገና ነኝ የሚለው። በጣም ብዙ መገለጦችን በዛ ውስጥ አግኝቷል። በዛ ጊዜ ውስጥ በነዛ 30 ዓመት ውስጥ ጳውሎስ በጣም አስደናቂ የእግዚአብሔር ስራዎች በእጁ ተደርገዋል። በብዕሩ በጣም ብዙ ሰዎች የወንጌል እውነትን ገብቷቸዋል። ብዙ አብያተ ክርስቲያናትን ተክሏል። ብዙ ልምምዶችን ተለማምዷል። አስደናቂ የሆኑ መንፈሳዊ achievement ኦችን achieve አድርጓል ወይም አሳክቷል። ነገር ግን ገና ነኝ ይላል። የምወደው ዘማሪ ታምራት ኃይሌ በጉድለት ነው የምመላለሰው ያለው 12ኛ ካሴቱ ላይ ነው አይደለም? 12ኛ ካሴቱ ላይ በጉድለት ነው የምመላለሰው፣ የሞላውኝ ይመስላለሁ ለሰው፣ ያውቀው የለ ጌታ ውስጤን ዘልቆ፣ ግብዝነት የትም ማሄድ ርቆ ይለናል። 12 ካሴት አውጥቻለሁ አንቱ ትሉኛላችሁ፣ ግን ገና ነኝ፣ በጉድለት ነው የምመላለሰው። ሲያዩኝ የሞላለት እመስላለሁ፣ ስዘምር ስቀኝ ምናምን ሰዎች ሁሉ ምን ያዩኛል? ፓ ይሉኛል፣ ግን በጉድለት ነው የምመላለሰው። 12ኛ ካሴቱ ላይ። ጳውሎስም 30 ዓመት የጌታ anniversary ውን የአገልግሎቱን እያከበረ በጉድለት ነው የምመላለሰው ይላል። ገና ነኝ ይላል። እና ገና ነው ሲመዝን ራሱን ገና ነኝ፣ የሚቀሩት በጣም ብዙ ነገሮች አሉ በመንፈሳዊ ሕይወት ውስጥ። ስለዚህ እውነተኛ ሚዛን ራሱን ይመዝናል። በግብዝነት አይመላለስም። እንደደረሰ ራሱን አይቆጥርም። ገና ነኝ ይላል። ወገኖቼ የክርስትና በጣም ትልቁ ከባዱ ነገር ትዕቢት ነው። ትዕቢት ያስቆማል። እድገታችን ይቆማል። የታበይን ዕለት ትዕቢት ያስቆማል። Stuck እንድናረግ ያደርጋል። አንድ ቦታ ላይ እንድንገተር ያደርጋል። በነገራችን ላይ ደግሞ አንድ ቦታ መቆም የሚባል ነገር የለም። አንድ ቦታ የቆመ ሰው በሚቀጥለው ጊዜ ደግሞ ወድቆ ነው የምታገኙት። የክርስትና ሕይወት እንደ ሳይክል አነዳድ ነው። ሳይክል የሚጋልብ ሰው ያለው አማራጭ ወይ ወደፊት መጋለብ ነው ወይ መውደቅ ነው። አይደለም? ሳይክል እየተጋለበ መቆም የሚባል ነገር አለ እንዴ? የለም። ወይ መውደቅ ነው ያለው ወይ ደግሞ መቀጠል ነው ያለው። ክርስትና ውስጥም ይሄ ነው። የታበየ ሰው ይቆማል። ሲቆም ደግሞ ቆሞ ደግሞ አይቀርም፣ ይወድቃል ወዲያውኑ። ስለዚህ በጣም አደገኛው ነገር መታበይ ነው። መታበይ ማለት ነው ጳውሎስ ገላትያ 6 ቁጥር 3 ላይ እንደሚነግረን አንድ ሰው ምንም ሳይሆን ምንም የሆነ ሲመስለው ራሱን ያታላል ይለናል። የሆነ ነገር ሲመስለው I'm somebody እያለ ራሱን ሲጠራ የሆነ ነገር እንደደረሰ ሲመስለው ማለት ነው። እነሱ በጣም አደገኛ ሆኖ ታገኙታላችሁ እና በጣም አደገኛ ነው። እና ጳውሎስ ግን ገና ፍጹም እንዳልሆንኩኝ እቆጥራለሁ። በምን አቅጣጫ? ለምሳሌ አንድ ሶስት አቅጣጫዎች እንይ እስኪ። ፍጹም አይደለሁም የሚልበትን፣ ፍጹም ገና አልሆንኩም የሚልባቸውን አቅጣጫዎች እስኪ ትንሽ እንይ። አንደኛ ለምሳሌ ራስን ከመግዛት ኃጢአታዊ ልምምዶችን 100% ከማቆም አንጻር ገና ነኝ ይላል። በቤተክርስቲያን ታሪክ ውስጥ ጻድቁ ሰው ተብሎ የሚታወቀው James the Just ወይ ደግሞ ጻድቁ ያዕቆብ ተብሎ የሚጠራው ሰው ያዕቆብ፣ እንደምታውቁት ያዕቆብ የመጀመሪያዋ ቤተክርስቲያን ፓስተር የነበረው፣ ኢየሩሳሌም የነበረችዋ የኢየሩሳሌም ቤተክርስቲያን መጋቢ የነበረው ያዕቆብ፣ የጌታ ወንድም ያዕቆብ የምንለው በቤተክርስቲያን ታሪክ ውስጥ የሚታወቀው በጣም ጠንቃቃ ሰው፣ እንዳውም ጻድቁ ያዕቆብ ተብሎ የሚታወቀው James the Just ነው የሚባለው ቅጽል ስሙ። ነገር ግን ምን ይለናል? ሁላችን በብዙ ነገር ምን እንላለን? እንሰናከላለን። አንደበቱን መግታት የቻለ ሰው ፍጹም ሰው ነው ይለናል። አንደበታችን በቀን ውስጥ በብዙ ጊዜ ይስታል። አንዳንዴ ማናቀውን ይቀባጥራል። አንዳንዴ በእግዚአብሔር ምሳሌ የተፈጠረውን ሰው ይራገማል። አንዳንዴ ይዋሻል። አንዳንዴ የተለያየ ነገር ይዘባርቃል። ስለዚህ ገና ፍጹም አይደለንም። ከኃጢአት ጋር የታገልን ነው። Perfect አይደለን ከኃጢአት አንጻር።
ዮሐንስም ሲነግረን ዮሐንስም ደግሞ ማዕረጉ ታላቅ ነው። የፍቅር ሐዋርያ የሚባል፣ ጌታ ሲሰቀል መስቀሉ አጠገብ ቆሞ ያየ፣ መልእክቶቹ የሚያስገርሙ የፍቅር ሰው ምን ይለናል? ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም እኛ ውስጥ የለም ይለናል። ኃጢአት አለብን። ከኃጢአት ጋር ያለን ትግል ገና አላበቃም እያለ ይነግረናል። ገና ነን ብሎ ሲናገር ትመለከታላችሁ። ልቤን አጠራው ከኃጢአት ንጹሕ ነኝ የሚል ማን ነው ብሎ በምሳሌ ላይም ተጽፎ ታገኛላችሁ። ስለዚህ ገና በዚህ ልምምድ ውስጥ ነኝ ያለሁት፣ ገና ያልተቆረጡልኝ ነገሮች አሉ። የተሻሻለ በእያንዳንዱ ቀን የተሻለ ነገር ውስጥ እየመጣው እንደሆነ አውቃለሁ። ነገር ግን ገና አልደረስኩም ነው የሚለን ጳውሎስ ማለት ነው። ስለዚህ ከኃጢአት ልምምድ አንጻር በመጀመሪያ ይነግረናል። ሁላችንም ብንሆን እዚህ ውስጥ ነው ያለነው። ማን ነው perfect ነኝ ብሎ የሚናገር? ማን ነው በሐሳቤም በንግግሬም በተግባሬም ተሳስቼ አላቅም ብሎ መናገር የሚችል ሰው ማን ነው? ማን ነው ከኃጢአት ጠርቻለሁ የሚል? በፈለገው አቅጣጫ ብፈተሽ ንጹሕ ነኝ ብሎ መኩራትና መታበይ የሚችል ማን አለ እኛ መካከል? ማንም የለም። ወገኖቼ በዚህ በለበስነው ስጋና በዚህ በምንኖርበት በተረገመው ዓለም ውስጥ ፍጽምና አይታሰብም፣ አይቻልም። እየታገልን ነው። በየዕለቱ እንታገላለን። የዕብራውያን ጸሐፊ እንደሚናገረው ቶሎ ከሚከበን ኃጢአት ጋር ዕለት ዕለት እንጋደላለን። ሁል ጊዜ ሲጥለን እየተነሳን፣ ሲያቆስለን እንደገና እየቆምን ለማምለጥ ከኃጢአት ጋር እንታገላለን። ነገር ግን በዚህ ስጋ ፍጽምና የለም። Perfect ልንሆን በፍጹም አንችልም። ነገር ግን ወደዛ እየገሰገስን ደግሞ እንመጣለን። ወደዛ ተጠርተናል። የሰማይ አባታችሁ ፍጹም እንደሆነ እናንተም በኑሯችሁ ሁሉ ፍጹማን ሁኑ ተብሏል። ወደዛ እንገሰግሳለን፣ ግን ገና ነን። ጳውሎስም ስለዛ ነው የሚናገረው። ገና ነኝ ይላል። ገና ነኝ ይላል። ሐዋርያው ጳውሎስ እኮ ሁለተኛ ጢሞቴዎስ ማነው ጢሞቴዎስ መልእክቱ ላይ ከኃጢአተኛ ዋና እኔ ነበርኩ አይደለም የሚለው፣ ነኝ ነው የሚለው። Present tense ነው ወገኖች። ከኃጢአተኞች ዋና ነበርኩ አይደለም የሚለው፣ ነኝ፣ እኔ ነኝ አሁንም ይላል። ኃጢአተኛ እንደሆነ ራሱን ይቀበላል። ምክንያቱም የኃጢአት ልምምድ በዚህ ስጋ አይለቀንም። የለበስነው ስጋ ነው ትልቁ ችግራችን። ይሄ decay የሚሆን የሚበሰብስ ስጋችን በጣም ብዙ የሚጎትተን ነገር አለ። ስለዚህ በብዙ ነገሮች እንደክማለን፣ በብዙ ነገሮች እንሰናከል። ያዕቆብ በብዙ ነገር እንሰናከላለን ይላል። ፍጹም የሆነ ሰው እዚህ ምድር ላይ የለም። ስለዚህ ገና ነኝ፣ ከኃጢአት ልምምድ ገና ጠርቼ ፍጹም አልሆንኩም ይለናል። ሁለተኛ ከእውቀት አንጻር ብታዩትም ገና ነኝ። ቆሮንቶስ ላይ ሲናገር አንደኛ ቆሮንቶስ 13 ላይ ቁጥር 12 ላይ ከእውቀት ከፍለን ነው የምናውቀው፣ በድንግዝግዝ በመስተዋት እንደምናይ ነን። አሁን የዛን ጊዜ ነው ፍጹም የሆነ እውቀት የሚኖረን። ያን ጊዜ ነው እሱ እንደሚያውቀን የምናውቀው። ያን ጊዜ ነው በደንብ የምናየው። አሁን ከእውቀት ከፍለን ነው የምናውቀው። አሁን የተከፈለ እውቀት ነው ያለን፣ ሙሉ እውቀት የለንም። ጳውሎስ 30 ዓመት በጌታ ዘመን በጌታ ቤት አገልግሎ ብዙ ደብዳቤዎችን ጽፎ ገና በእውቀት ማማ ጥግ ላይ አልደረስኩም ነው የሚለው። ደግሞም እውነት ነው። ገና ነኝ። በድንግዝግዝ ነው አሁን የምናየው። እውሮች አይደለንም። የሆነ ነገር ይታየናል፣ ግን አጥርተን ደግሞ አናይም። ሙሉ በሙሉ ግን አይታየንም። እውቀት አግኝተናል፣ ነገር ግን እውቀታችን ፍጹም አይደለም። እግዚአብሔርን እናውቀዋለን፣ ነገር ደግሞ እግዚአብሔርን አናውቀውም። መጽሐፍ ቅዱስ ሲናገር እግዚአብሔርን እናውቀዋለን ይላል፣ ደግሞም እግዚአብሔርን አናውቀውምም ይላል። እውቀታችን ገና ስለሆነ ማለት ነው። ስለዚህ በእውቀትም አንጻር ካያችሁት ገና ነኝ። ስለ ጸሎት እንኳን ባለፈው ስንመለከት ነበር፣ ማክሰኞ እዚህ የነበራችሁ ጸሎት ላይ እንዴት እንደምንጸልይ አናቅም ይላል መጽሐፍ ቅዱስ። መንፈስ ቅዱስ በማይነገር መቃተት ለእኛ መማለድ ያስፈለገበት ምክንያት እኮ እንዴት እንደምንጸልይ ስለማይታወቅ ነው። እና የምንጸልየው የሚጠቅመንን እንኳን እንደሆነ አናቅም። ፈቃዱን ሙሉ በሙሉ አናውቀውም። አንዳንድ ጊዜ እግዚአብሔር ፈቃድ የሆነው እንጋፋዋለን። የሚረባንን አንዳንድ ጊዜ በኢየሱስ ስም ብለን እንገስጸዋለን። አንዳንድ ጊዜ የሚያስፈልገን ነገር ወደ ጎን እናደርግና የማያስፈልገንን እንጋደላለን። አንድ የድሮ ዘማሪ አንድ መዝሙር ነበረው። አትከልክለኝ ባይ ነኝ እሳቱን ጨብጬ ልወድ ይገባኛል ጌታዬን አብልጬ የሚል አንድ ስንኝ ያለው መዝሙር ውስጥ እሳት ጨብጠን አትከልክለኝ ነው የምንለው። ጌታዬ እባክህ ምን ይገድሃል ይሄን ብወስድ እንላለን። የሚጠቅመን ሳይሆን የሚጎዳን። ጳውሎስንም ስትመለከቱ ሶስተኛው ሰማይ ከተነጠቀ በኋላ፣ ሰዎች የማያዩትን የማይሰሙትን ነገር ከሰማ በኋላ፣ ያንን አስደናቂ ልምምድ ከተለማመደ በኋላ የሰይጣን መልእክተኛ የሆነ መጎሰሚያ ተሰጠው አይደለም? ከዛ ከእኔ እንዲለይ ሶስት ጊዜ ጌታ ለመንኩት አለ። ጌታ ግን ምንድን ነው ያለው? የኃይል ምክንያት እኮ እሱ ነው አለው። ስትደክም ኃይለኛ፣ የእኔ ኃይል የሚፈጸመው በአንተ ድካም በኩል ነው። በሌላ አነጋገር ጳውሎስ እየለመነ ያለው ከእኔ ውሰድልኝ ያለው የኃይል ምንጩን ነው ማለት ነው። አልፈልግም ያለው ኃይሉን ነው። ስለዚህ አያውቅም ማለት ነው። ሙሉ በሙሉ የእግዚአብሔርን አጀንዳ፣ የእግዚአብሔርን ፕሮግራም፣ እግዚአብሔር ለእኛ ያለውን ሙሉ እቅድ አናውቅም። ገና እዚህ ምድር ላይ ከእውቀት ከፍለን ነው የምናውቀው። የምናውቃቸው ጉዳዮች አሉ፣ የማናውቃቸው ጉዳዮች አሉ። ልጅ ሳለሁ እንደ ልጅ አስብ ነበር፣ እንደ ልጅ ቆጥር ነበር፣ እንደ ልጅ እናገር ነበር። ጎልማሳ ስሆን የልጅነትን እውቀት ሽሬያለሁ። ግን ጎልማሳም ሆኜ ደግሞ ገና ማወቅ የሚገባኝ ያህል ገና አላውቅም። ጳውሎስ ሲናገር ማንም ማወቅ ያለው ቢል ይለናል። አንደኛ ቆሮንቶስ 8:2 ላይ ገና ማወቅ እንደሚገባ አላወቀም ይለናል። አውቄያለሁ ብሎ የሚናገር ሰው ገና እንደሆነ ሊታወቅ ያስፈልጋል። ለምሳሌ እግዚአብሔር ፍቅር ነው ብለን እንዘምራለን፣ ግን አውቀነዋል? ጳውሎስ ሲናገር ምንድን ነው የሚለው? ከመታወቅ የሚያልፈውን የእግዚአብሔር ፍቅር ነው የሚለው። ስለዚህ ገና አውቀን የምንጨርሰው ጉዳይ አይደለም። ከፍታው፣ ጥልቅነቱ፣ ስፋቱ፣ ርዝመቱ ከመታወቅ ያልፋል። ስለዚህ ገና አውቀን አልጨረስነው። ስለዚህ የምንናገረው በሰው ቋንቋ ነው፣ በሰው ልማድ ነው፣ በሰው ንጽጽር ነው፣ ሰዋዊ በሆነ ቋንቋዎች ነው የምንግባባው። ገና ሰማያዊ ነገር ሙሉ ሙሉ አልበራልን። ጳውሎስም በዛን ዘመን ለዛ ነው። ስለዚህ ገና ነኝ፣ የእውቀት ጥግ ላይ አልደረስኩም ብሎ ይናገር። እንደገና ሶስተኛ ደግሞ ስትመለከቱ ገና ዋጋ መክፈል ይቀረኛል። ልክ ነው፣ ለጌታ ተደብድቧል። የሚዘረዝርልን ነገር አለ አይደለ? መርከቤ ይሄን ያህል ጊዜ ተሰበረ፣ አምስት ጊዜ ተሰበረብኝ፣ አይሁዶች ይሄን ያህል ጊዜ ገረፉኝ፣ እንቅልፍ በማጣት በመጦም በብዙ በብዙ ስቃይ ውስጥ አልፌያለሁ ይለንና ነገር ግን ደግሞ ገና ነው። ምክንያቱም በመስዋዕት እንደሚደረግ የኔ ሕይወት ይሰዋል። ገና ገና ጳውሎስ እንደ መጠጥ ቁርባን በጌታ ፊት መስዋዕት ሆኖ ገና ይሰዋል። ገና ከፊት ለፊቱ በሞት መስዋዕትነት ጌታን የሚያከብርበት ዘመን አለ። እዚሁ የፊልጵስዩስ ላይ ምንድን ነው የሚላቸው? እንደውም ምዕራፍ 2 ቁጥር 18 ላይ 17 ላይ ነገር ግን በእምነታችሁ መስዋዕትና አገልግሎት ተጨምሬ ሕይወቴ እንኳ ቢፈስ ደስ ብሎኛል። እንደ መጠጥ ቁርባን ሕይወቴ እንኳ ቢፈስ ደስ ይለኛል። ገና ነው የሚለው። ገና እዛ ላይ አልደረሰም። ተደብድቧል፣ ልክ ነው። ተገርፏል፣ ልክ ነው። ነገር ግን ገና አልሞተም፣ ገና አልታረደም። ስለዚህ ገና ይቀረኛል ነው የሚለው። ዋጋ መክፈሉ እንኳን ገና ይቀረዋል። አንዳንድ ሰዎች ለጌታ የከፈሉትን ነገር በጣም በብዛት አጋነው ይናገራሉ። ግን የእግዚአብሔር ቃል ሲናገር ገና ነው። የዕብራውያን ሰዎች ልንገራችሁ፣ የዕብራውያን ሰዎች ብዙ ዋጋ ከፍለዋል። ምዕራፍ 10 ላይ እስኪ የሚናገረውን ነገር ላንብብላችሁ። ዕብራውያን ምዕራፍ 10 ላይ እንደዚህ ይላል የዕብራውያን ጸሐፊ። ዕብራውያን ምዕራፍ 10 ከቁጥር 32 ጀምሮ እስከ 34 ድረስ ያለውን አነብላችኋለሁ። ነገር ግን ግማሽ በነቀፋና በጭንቅ እንደ መጫወቻ ስለሆናችሁ፣ ግማሽም እንዲህ ካሉት ጋር ስለተካፈላችሁ፣ ብርሃን ከበራላችሁ በኋላ መከራ በሆነበት በትልቅ ተጋድሎ የጸናችሁበትን የቀደመውን ዘመን አስቡ። የሚበልጥና ለዘወትር የሚኖር ገንዘብ በሰማይ ራሳችሁ እንዳላችሁ አውቃችሁ በእስራቴ ራራችሁልኝ፣ የገንዘባችሁንም ንጥቂያ በደስታ ተቀበላችሁ። እንግዲህ ታላቅ ብድራት ያለውን ድፍረታችሁን አትጣሉ ይላቸዋል። ተመልከቱ፣ ታላቅ ተጋድሎ አሳልፋችኋል ይላቸዋል። ገንዘባችሁ ሲነጠቅ በደስታ ተቀብላችኋል። ለወንጌል ሲሉ ብዙ ዋጋ ከፍለዋል። ነገር ግን 12ኛው ምዕራፍ ላይ ይመጣና ቁጥር 4 ላይ ገና ከኃጢአት ጋር የተጋደላችሁ ደም እስከ ማፍሰስ ድረስ አልተቃወማችሁም ይላቸዋል። ገና ደግሞ አልሞታችሁም። ብዙ ነገር አድርጋችኋል፣ ግን ደግሞ አልሞታችሁም ገና። ስለዚህ ጳውሎስ ብዙ ዋጋ ከፍሏል፣ ነገር ግን ደግሞ ገና የሚቀረው ነገር እንደነበረ ይናገራል። ስለዚህ ገና ነኝ፣ ራሱን የሚመዝንበት መመዘኛ ትክክለኛ ነው። ለሯጭ ይሄ በጣም አስፈላጊ ነው ወገኖች፣ የሚቀረውን ማወቅ። እንደውም መዝሙረኛው ሲናገር እግዚአብሔር ሆይ ምን ያህል ወደ ኋላ እንደምቀር አስታውቀኝ ይላል መዝሙር 38 ላይ። ወደ ኋላ እንደምቀር ገና ብዙ እንደሚቀረኝ አስታውቀኝ። ብዙ ጊዜ የመጣንበትን celebrate ከማድረግ ይልቅ የሚቀረን ነገር ብናስበው በጣም ብዙ እንደሚቀረን እናስባለን። ካደረግነው ነገር ይልቅ ገና የሚደረገው ነገር ከፊታችን በጣም ብዙ ነው።
ከከፈልነው ዋጋ ይልቅ ገና ወደፊት የሚጠብቀን ነገር በጣም ብዙ ነው። እሱ እንድናስብ እንደ ትክክለኛ ሯጮች ወደ ግብ የሚገሰግሱ ሰዎች በዚህ ራሳቸው ማማጠን አለባቸው። ገና የሚቀረኝ ነገር ብዙ ነው። ያገኙ ሲመስላቸው ካገኘሁት ይልቅ ገና የሚቀረኝ ይበልጣል ማለት አለባቸው። ገና ፍጹም አልሆንኩኝም፣ ገና በጣም በርካታ ነገሮች ከፊት ለፊቴ ይቀራሉ ወደሚል ነገር እንዲመጡ መጽሐፍ ቅዱስ ያበረታታናል። በእውነተኛ ሚዛን እንድንመዘን፣ ራሳችንን ከሰው ጋር እንዳናስተያይ። ትልቁ ችግር ምንድን ነው? ሰዎች የሚፈልጉት ነገር ማደጋቸውን የሚለኩት ከሰው ጋር ነው ራሳቸውን የሚያስተያዩት እና ከሰዎች የበለጡ ሆኖ የተገኙ ዕለት በዛን ሰዓት ያበቃል። ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 12 ላይ እንደዚህ ብሎ ይናገራል። ራሳቸውን ከራሳቸው ጋር እንደሚያስተያዩት እንደ አንዳንዶች አደለንም ይላል። ራሳቸውን ከሌሎች ቢጤዎቻቸው ጋር ያነጻጽሩና ሲበልጡ የተሻሉ መስለው ይታያቸዋል። በጣም አስቸጋሪ ነገር እሱ ነው ወገኖቼ። ራሳችንን ስንለካ ተባርከናል፣ እውቀት አግኝተናል፣ ብዙ ብዙ ነገሮች አግኝተናል ብለን እናውቃለን። ትክክል ነው እነዚህ ነገሮች ሁሉ። ነገር ግን ከፊታችን ያለውን ነገር ስንመለከት በጣም የሚቀረን ነገር እሱ ነው። ስለዚህ ነው ጳውሎስ አሁን እንደያዝኩት አልቆጥርም፣ አሁን ፍጹም እንደሆንኩኝ አልቆጥርም፣ አሁን ተቀብያለሁ ሙሉ ሆኛለሁ ብዬ አልቆጥርም ብሎ የሚነግረን ለዛ ነው። የሚቀረን ነገር ይበልጣል። ኢያሱን እግዚአብሔር፣ ኢያሱ በጣም ብርቱ ጦረኛ ነው ታውቃላችሁ። ጀነራል ኢያሱ ተብሎ ነው የሚጠራው በመጽሐፍ ቅዱስ። በጣም ብርቱ ተዋጊ ነው። 31 ነገስታትን ድል ነስቷል ተዋግቶ። ነገር ግን እግዚአብሔር መጣና እንደዚህ ያለው ምዕራፍ 13 ላይ ኢያሱ አንተ አረጀህ፣ በእድሜም ሸምግልሃል፣ ገና ብዙ የሚወረስ መሬት አለ አለው። ገና ብዙ ነው። አንተ የመጣው በጣም ትንሽ ነው። ገና እስካሁን የደረስክበት ነገር በጣም ትንሽ ነው። ገና ብዙ የሚቀር ነገር አለ እና እስካሁን የደረስንበት achieve አደረግነው የምንለው ነገር በጣም ትንሽ ነው። አንዳንዴ ከሰዎች ጋር ራሳችንን ስናስተያይ የቀደመን የለምና በቃ ሰማይ የደረስን ይመስለናል። ያዕቆብን ውሰዱ እዚህ ጋር። ያዕቆብ በረከቱንና ብኩርናውን ከወንድሙ ላይ አታሎ ወስዷል። አንዴ በምስሮጥ፣ አንዴ ደግሞ እናቱ በፈጠረችው ድራማ ከአባቱ ብኩርናውንም በረከቱንም ወስዶ ሙሉ እንደሆነ ይመስለው ነበር። የበረከት ማማ ጫፍ ላይ እንደደረሰ ይመስለው ነበር እና ከወንድሙ የተሻለ ሰው ነው። ልክ ነው። ከወንድሙ ይልቅ ለቤተሰቡ ተስፋ ነው። ተመርቋል፣ ተባርኳል። የተስፋ ቃል አለው። እንደ እግዚአብሔር እርሻ ስፋ ብዛ ተብሏል። ብዙ ብዙ የተስፋ ቃል ነበረው እና ተባርኮ ያለቀ የጨረሰ ሰው አድርጎ ራሱን ያስብ ነበር። እና አንድ ወቅት ላይ እግዚአብሔር ህልም አሳየው። ድንጋይ ተንተርሶ ሎዛ በሚባለው ቦታ በኋላ ቤቴል ተብሎ በተለወጠው እና ድንጋይ ተንተርሶ ያየው ህልም ምንድን ነው? መሰላል ተመለከተ። ከሰማይ ወደ ምድር የተዘረጋ መሰላል። እዛ መሰላል ላይ አልደረሰም ያዕቆብ፣ መሀል ላይም የለም። ገና ከመሰላሉ ታች ነው፣ አልጀመረም። ገና መሰላሉ ታች ግርጌ ላይ ነው ያለው እና እግዚአብሔር በትክክል ምኑ ጋር እንዳለ ሊያሳየው ፈለገ። ተባርኳል፣ ልብ በሉ፣ ብኩርናውን ተቀብሏል፣ በረከቱንም ባርኮቱንም አግኝቷል። ነገር ግን ገና መሰላሉ ላይ ገና አልጀመረም ጉዞውን። ስለዚህ ሲነሳ ምን አደረገ? ካልባረከኝ አልለቅም። ታገለ። በረከት ገና እንደሆነ ገባው። ወገኖች ብዙ ጊዜ ሰማይ እንደደረስን ሁሉ ነገር እንዳበቃልን ይመስለናል። ነገር ግን በብዙ ነገሮች ስናስብ በጣም ትንሽ ነገር ውስጥ እንዳለ ልናስብ ያስፈልጋል። ግብዝነት በጣም ትልቅ ጠላታችን ነው። ግብዝነት ማለት ምን ማለት መሰላችሁ? ግብዝነት ማለት ለራሳችን የምንሰጠው የማይሆን ቦታ፣ ለራሳችን የምንሰጠው የማይሆን ማዕረግ ማለት ነው። በዓለም ላይ እኛ ብቻ ያለን ሲመስለን። የግብዞችን ምሳሌ ላሳያችሁ። ለምሳሌ ሃማ የሚባለውን ሰው ታውቃላችሁ። ንጉሱ አንድ ሌሊት ሲመላለስ እዛ ቦታ እንቅልፍ እምቢ ብሎት መጽሐፍ ሲያነብ የመርዶክዮስን መጽሐፍ እንዳነበበ ታውቃላችሁና በልቡ አንድ ጥያቄ መጣና እንደዚህ አለው፣ ንጉሥ ያከብረው ዘንድ ለሚወደው ሰው ምን ይደረግለታል ብሎ ሲጠይቀው ሃማ በልቡ ወዲያውኑ የመጣለት ነገር ምንድን ነው? ከኔ ሌላማ ማን ይከበራል አይደል ያለው? ከሱ ውጪ ማንም የለም። ስለዚህ ቅድም ባልኳችሁ ተረት ለራስ ቆርሶ በሚባለው ማት ነገር አወጣ። የንጉሥ ፈረስ ይሰጠው፣ የንጉሥ ካባ ይደረግለት፣ የንጉሱ ዘበኛ ከፊት ለፊት ይጩህ፣ ከተማውን ሁሉ ይዙር፣ ዋና ዋና አደባባዮች እያለ ማት ነገር ተናገረ። ለማን እያሰበ ነው? ራሱን። ምክንያቱም ከኔ ውጪ ለንጉሱ በጎ ለንጉሱ ቅርብ የሆነ የለም አለ። እንግዲህ የተናገርካቸውን እያንዳንዱን ነገር ለማን አድርግ?
ደጅ ላይ የተቀመጠው ለመርዶክዮስ። ወገኖች፣ አንዳንድ ጊዜ ከእኔ ወዲያ ላሳር ማለት ነው ትዕቢት ማለት፣ ግብዝነት ማለት። ግብዝነት ደግሞ ቅድም የዘማሪው መዝሙር ቃላት ልዋስ። በጉድለት ነው የምመላለሰው፣ የሞላሁኝ ይመስላለሁ ለሰው፣ ያውቀው የለ ጌታ ውስጤን ዘልቆ፣ ግብዝነት የትም ማሄድ ርቆ ይላል። ግብዝነት እውርነት ነው። ግብዝ የሆነ ሰው አይኑ ውስጥ ምሰሶ ተቀምጦ ከሰው ጉድፍ ለማውጣት ይታገላል። እውር ነው ግብዝ። እና እውር ቢሸፍት ደግሞ እስከ የት ነው? እውር ቢሸፍት እስከ ጓሮ ነው የሚባለው። አታውቁትም? እውር ቢሸፍት እስከ ጓሮ ነው። የትም ርቆ አይሄድም። ቢሄድ እዛችሁ ጋር ነው። ስለዚህ እውሮች የደረሱ ይመስላቸዋል ሰማይ። ገና ነኝ አይደለም የሚሉት፣ ደርሻለሁ ይላሉ። አምጣ ይላሉ። ውጤታቸው ወይ ደግሞ ማዕረጋቸውን ለመቀበል ነው የሚሞክሩት። የኢዮብንና የዳዊትን ጸሎት ላሳስባችሁና መልእክቴን ወደ መቋጨት እመጣለሁኝ። ኢዮብ 31 ቁጥር 6 ላይ ኢዮብ ጥሩ ጸሎት ይጸልያል። ለሁላችንም የሚሆን ጸሎት፣ በእውነተኛ ሚዛን ልመዘን ይላል። እንዴት ደስ የሚል ጸሎት ነው! በእውነተኛ ሚዛን ልመዘን። ከተማችን ውስጥ በየኮሪደሩ ላይ ሚዛኖች አሉ አይደለ? እውነተኛ ናቸው? ብዙ ሰው ውፍረት ስለሚያስጨንቀው አነስ ያደረጉና ጥሩ ነው አሁን ያለሁት ይላሉ ሰዎች። እዛ ላይ ያወጡና ሐሰተኛ ሚዛኖች ናቸው። በሐሰት ነው የሚመዘኑት። እና ኢዮብ በእውነተኛ ሚዛን ልመዘን፣ ሰው አይመዝነኝ፣ ራሴንም አልመዝን፣ በእውነተኛ ሚዛን ራሱ እግዚአብሔር ይለካኝ ቦታዬን ይላል። ዳዊትም ደግሞ በመዝሙር 139 ቁጥር 23 ላይ፣ መዝሙር 139 ቁጥር 23 ላይ እንደዚህ ይላል፣ ፈትነኝ፣ መርምረኝ፣ በደልም በውስጤ ብታይ እይ፣ የዘላለምን መንገድ ምራኝ። አንተ መዝነኝ፣ አንተ ፈትነኝ፣ አንተ ፊት ልምጣ፣ አንተ ራስህ በአንተ ልኬት መዝነኝ እያለ ሲናገር ትመለከታላችሁ። እና እግዚአብሔር ሲፈትነን፣ እግዚአብሔር ሲመዝነን ትክክለኛ ቦታችን ይነግረናል ማለት ነው። እነዚህን ያየናቸውን ነጥቦች ላያይዝላችሁና ለሚቀጥለው ሳምንት ቀጠሮ ይዘን እንጨርሳለን። ወደ ግብ የሚገሰግስ ሰው የመጀመሪያ መርሁ የተጨበጠ ተስፋ ነው ብያችኋለሁ። ሁለተኛው ደግሞ እውነተኛ ሚዛን ነው፣ ወይም እውነተኛ መለኪያ ነው፣ ወይም እውነተኛ ራስን መመልከት፣ እውነተኛ እይታ ነው፣ ትክክለኛ እይታ ነው። ሁለቱ የተያያዙ ጉዳዮች ናቸው። እንዴት ነው የሚያያዙት ካላችሁ፣ ተስፋችንን ስናስብ ከተስፋችን ጋር አሁን ያለንን ነገር እንለካው ማለት ነው። ራስን መመዘኛው ሚዛኑ እኮ ከተስፋችን አንጻር እንየው። ምንድን ነው የተገባልን ተስፋ? አሁን እግዚአብሔር ሲጠራን፣ በክርስቶስ ኢየሱስ ሲጠራን የገባልን ተስፋ ምንድን ነው? የልጁን የክርስቶስ ኢየሱስን መልክ መምሰል ነው። ሮሜ ምዕራፍ 8 ቁጥር 28 ላይ እግዚአብሔርን ለሚወዱ እንደ ሐሳቡ ለተጠሩ ነገሩ ለበጎ እንዲደረግ እናውቃለን ይልና እግዚአብሔር የልጁን መልክ እንዲመስሉ አስቀድሞ ምን ብሏል? ወስኗል። ስለዚህ ያ ነው የእኛ ልኬት እና ግባችን የምንለው እሱን ነው። በኋላ እንመጣበታለን። እና አሁን ደግሞ ከተሰጠን ተስፋና አሁን ካለንበት አንጻር ህይወታችንን መዝነው። ምኑ ጋር ነን ያለነው? ምኑ ጋር ነኝ ያለ ነው? አንድ በሚዲያ የሚነገር ቋንቋ አለ አይደለ? ከእቅዳችን ይሄን ያህል percent አሳክተናል የሚባል ቋንቋ አለ አይደለ? ህዳሴው ግድብ ስንት percent አለቀ? 80 ምናምን ደርሷል አለ፣ 90 ምናምን። ሁል ጊዜ ይለካል አይደለ? ግባችን ይሄ ነው ወይም ህንፃ blueprint ኡ ይቀመጣል ውጭ አይደለ? ከዛ በኋላ ቁፋሮ ላይ ምናምን ላይ ታዩታላችሁ። ከዛ ጋር ነው። ስለዚህ ከተስፋችን ጋር እንለካ ራሳችንን። ገና ነን፣ ገና እንደሆነን ይገባናል። ገና ከሆነን ደግሞ ገና የምናሻሽላቸው በጣም ብዙ ነገሮች አሉ ማለት ነው። ብዙ ነገሮች ላይ በየቀኑ ልንሰራ ይገባናል። ምስጋናውንም ትችቱንም ወደ ጎን አድርገን ከፊታችን ወዳለው ነገር ብቻ እንድንሄድ ያስፈልጋል። ከዚህ በኋላ በሚኖረን ቀጣይ ፕሮግራሞቻችን ላይ ሌሎቹን መርሆች እንመለከታለን። ለምሳሌ ከፍተኛ ጥረት፣ ያልተከፋፈለ ትኩረት፣ እውነተኛ መነሳሻ፣ የጋራ ግንዛቤ የሚሉትን ደግሞ በሚቀጥሉት እናያለን። እንጸልያለን ሁላችን።